አድማጮቻችን፣ ቀደም ሲል የመስፍን እንግዳ ሆኖ የቆየው ዳንኤል ምግባሩ ነበረ። ዳንኤል ምግባሩ ቀደም ሲል እንዳስተዋወቅናችሁ እየመጣ ያለ ተዋናይና ድምፃዊ ነው። ያሰማናችሁን ሙዚቃ የኬኔዲ መንገሻና የብርቱካን ዱባለን ጨዋታ ከሀረገወይን ጋር መልሶ የተጫወተውን ነው። በነገራችን ላይ ይህንን ሲዘፍኑ እንደተናገረው አስፈቅዶ ነው አበበ መለሰን። ይሄ ሊበረታታ የሚገባው በጎ ምግባር ነው ብለን እናስባለን። በዚህ አጋጣሚ ዳንኤል ምግባሩን እንግዳችን ሆኖ ስለቆየ እናመሰግናለን።
በአጋጣሚ ዝግጅቱ ላይ አላጠቃለልነውም እንጂ በተለይ ቃለ ምልልሳችንን ስንጨርስ ዳንኤል ማመስገን ምፈልጋቸው ብሎ በተለይ ቤተሰቦቹን፣ የስራ ባልደረቦቹን፣ የእኛንም አዲስ ገጽ የዝግጅት ክፍልና ኤፍኤም አዲስ 97.1ን በከበረ ሁኔታ አመሰግናለሁ ብሏልና እሱን ለመጨመር ብዬ ነው።
የምትከታተሉት አድማጮቻችን አዲስ ገጽ ፕሮግራማችንን ነው። የበዓል መዳረሻ ላይ የሆነውን ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል።
በአዲሱ ዓመት እኔ የምፈልገው በሀገራችን እድገት እንዲሰፍን፣ ድህነት እንዲጠፋ፣ መተሳሰብ እንዲኖር፣ እንድንዋደድ። ይህ ምኞቴ ደግሞ በአዲሱ ዓመት ለሁላችሁም እንዲደርስ ከልብ እመኛለሁ። ለእኔም ተመኙልኝ።
ባለፈው ዓመት ከደረሱን የአድማጮች የመልካም ምኞት መግለጫዎች መካከል አንዱ ነበር። ሌላ አድማጫችን ደግሞ እንዲህ አድርሶን ነበር።
አዲሱ ዓመት ለሀገራችንና ለሕዝባችን ሰላም፣ አንድነትና ፍቅር የምንሰጥበት ይሁንልን።
ዘንድሮም እኛም በድጋሚ እንዲሁ እንመኛለን። አድማጮቻችን፣ አዲስ ገጽ ፕሮግራማችንን እስከ 12 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። የአዲስ ዓመት መዳረሻ ፕሮግራማችንን ነው እያቀረብንላችሁ የምንገኘው። አድማጮቻችን፣ እየተከታተላችሁ የምትገኙት አዲስ ገጽ ፕሮግራምን ነው። አጋሮቻችንን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። ከአዲስ ዓመት መባቻ ጋር ተያይዞ ራሳችን ስለምንገባቸው ወይም ደግሞ ለራሳችን ስለምንገባቸው ቃሎችና ስለምናስባቸው እቅዶች ጉዳይ ደግሞ እናንሳ።
ብዙዎች በመጪው ዘመን መሆን የሚፈልጉትን ጉዳይ እየዘረዘሩ ያቅዳሉ። አንዳንዶች እንዳቀዱት ሆነው ሲገኙ፣ ሌሎች ደግሞ ያቀዱትን ዘንግተው ወይም አልሆን ብሏቸው ሰርክ ኑሯቸውን በተመሳሳይ ሁኔታ ሲመሩ ይታያሉ።
እናም በዛሬው ያስተውሉ ዝግጅታችን ታዲያ የየዕለቱን ብቻ መኖር እየወደድን የወደፊቱን ለማቀድ እንዴት ይቻለናል የሚል ጥያቄ አንስተናል። ጥያቄውን አንስተን ዝም አላልንም። ምናልባትም ብዙዎቻችንን ሊረዱ ይችላሉ በሚል በጥያቄው ላይ የሚደርሱንን ምላሾች አሉ። ሀሳቦቹን እናካፍላችሁ።
እነሆ የአዲስ ዓመት ዋዜማ ላይ እንገኛለን። ወትሮም ቢሆን እንዲህ ዋዜማ ላይ ሲኮን ስሜቱ ድብልቅ ነው። ያለፈውን ዓመት የመሸኘት ስስትና የመጪውን ዘመን በተስፋ የመቀበል ጉጉት መካከል ላይ ነው የምንሆነው። በዚህ መሃል ሆነን ነው እንግዲህ ለመጪው ዓመት እቅድ የምንወጥነው። በዚህ ዓለም እስካለን ድረስ ይህ ዑደት በሕይወታችን ይመላለሳል። ያለፍንበትን ዓመት እንሸኛለን፣ መጪውን እንቀበላለን። በመሃሉ ዕድሜያችንን እንቆጥራለን፣ የዘመን ትሩፋታችንንም እንዘረዝራለን። ያጣነውን እንዲሁ ከዘመን ጋር አቆራኝተን እንወቃቀሳለን። ዑደቱ እኛ ካለፍን በኋላም ይቀጥላል። ዘንድሮም እንዲሁ ነው። አቅደን ያተረፍነውን የእቅዳችንን ትሩፋት መለስ ብለን የምናይበትን 2014ን ልንሸኝና ተስፋና እቅዳችንን የምናሳርፍበትን 2015 ዓመተ ምህረትን ለመቀበል መሸጋገሪያው ላይ ነን። እንኳን አደረሳችሁ ብንል ተገቢ ይመስለናል። ምነው ቢባል ይህ የዘመን መሸጋገሪያ ላይ ደርሰው ለማየት ያልታደሉ ብዙዎች ናቸውና። እንዲህ እንደ ሰሞኑ አዲስ ዓመት ሲቃረብ የተለየ ስሜት የሚሰጥ አየር ይናኛል። ከክረምት መውጫ በመሆኑም ገለጥ የምትለዋ ፀሐይ ልዩ ስሜት ታላብሳለች። መሬቱ ጠፈፍ ማለት ይጀምራል። እጽዋትም ለአካባቢው ልዩ ቀለም ያላብሳሉ። በዚህ መሃል እንግዲህ ዘመን መሻገራችንን የሚያበስርልን የበዓል ሸብረብ መድመቅ ይጀምራል። በሀገራችን የዘመን መለወጫ በአብዛኛው በልጃገረዶች ጭፈራ የታጀበ፣ ችቦ በመለኮስ ተምሳሌታዊ የሆነ ተስፋን የምንወክልበት ልማድም አለን። ያለንን ለበዓል በማቅረብና አብሮ በመብላት የዘመን መለወጫ የምናደምቅበትን ባህል እንዲሁ። የትኛውንም የበዓል አከባበር ልማድና ባህል ታዲያ ከሕይወታችን ጋር አያይዘን የተመለከትነው እንደሆነ ተስፋን ማሳደር ነው ዋና ዓላማው። ካለፈው በመማር ለወደፊቱ ማሰብና ማቀድ። ነገሩ ከሞላ ጎደል በብዙዎቹ የሀገራችን ክፍሎች ተመሳሳይነት አለው። ዘመን ሲሄድ ለመሸኘትና ዘመን ሲመጣ ለመቀበል እንደየሀገሩ ባህል የተለያዩ የሚያሰኙ ልማዳዊ ድርጊቶች ቢከወኑም ይህ የዘመን ስሜት መንፈስ በየትኛውም የዓለም ክፍልም የሚገኙ የሰው ልጆች ሁሉ ዘንድ ተመሳሳይ ነው ማለት ይቻላል። እዚህ ላይ ሆነን ለየት ካሉት የዓለማችን የዘመን መለወጫ አከባበር የተወሰኑ ልማዶችን እናንሳ። በፊሊፒንስ በአዲስ ዓመት ዋዜማ 12 ፍራፍሬዎችን ያዘጋጃሉ። ፍራፍሬዎቹ ሀብትን ይወክላሉ ተብሎ ስለሚታሰብ በተቻለ መጠን ክብ እንዲሆኑ ይፈለጋል። በቁጥር 12 መሆናቸው የዓመቱን ወራት እንዲወክሉ ታስቦ ነው የሚሉት። ታዲያ በዋዜማው ላይ እነዚህን ፍራፍሬዎች በፍጥነት መዋጥ መጪው ዘመን የሰላምና የሞላ እንዲሆን የመልካም ምኞት መግለጫ ነው ብለው ያስባሉ። መሰል የዘመን መቀበያ ባህል በስፔንም አለ። ስፔናውያን የሚቀጥሉት ወራት መልካም ዕድል ይዘው እንደሚመጡ በማመን በአዲስ ዓመት ዋዜማ 12 የወይን ፍሬዎችን ይውጣሉ። ይህ ከጥንት ሲወራረድ የመጣ ባህላቸው ነው። በዴንማርክና በአንዳንድ የመካከለኛው ምስራቅ አገራት ደግሞ ለአዲስ ዓመት መቀበያ ብዙ ሳህኖችን በወዳጆቻቸው በር ላይ መሰባበር እንደ መልካም ምኞት ይቆጠራል። በአዲስ ዓመት ጠዋት ላይ በሩን ሲከፍት ብዙ የሳህን ስብርባሪዎችን ያገኘ ቤተሰብ ወዳጀ ብዙ መሆኑን ያረጋግጣል ነው የሚባለው። መጪው ዘመንም መልካም እንደሚሆን ያምናል።
ሁሉም ያምራል፣ ሁሉም ያምራል፣ ሁሉም በአገር ላይ፣ ሁሉም ያምራል፣ ሁሉም ያምራል፣ ሁሉም በአገር ላይ።
ቀደም ሲል እንዳነሳነው የትኛውንም የበዓል አከባበር ልማድና ባህል ታዲያ ከሕይወታችን ጋር አያይዘን የተመለከትነው እንደሆነ ተስፋን ማሳደር ነው ዋናው ዓላማ። ካለፈው በመማር ለወደፊቱ ማሰብና ማቀድ። ጥያቄው የዕለቱን መኖር የወደድን የወደፊቱን ለማቀድ እንዴት ይቻለናል የሚል ነው። በዚህ ጉዳይ ላይ ናታሊያ ሜሎ የተባለች ጸሐፊ የጠቃቀሰቻቸው 7 ደረጃዎች ከጥያቄው መልስ ላይ ያደርሰናል ትላለች። እንዴት እናቅድ ለሚለው የብዙዎቻችን ጥያቄ ምላሽ የሚሆኑ ነጥቦች ነው ያስቀመጠችው ናታሊያ ሜሎ። እንዴት እናቅድ ለሚለው የብዙዎቻችን ጥያቄ ናታሊያ ካስቀመጠቻቸው ነጥቦች የመጀመሪያው በዓመቱ ውስጥ መድረስ የምንፈልገውና በሐሳባችን ያለውን ፍላጎት በጽሑፍ እንድናሰፍር የሚል ነው። በሐሳብ ደረጃ ያለውን ጉዳይ በጣም አንገብጋቢ ከሆነው ጀምራችሁ በዝርዝር መጻፍ ይገባችኋል ነው የምትለው ናታሊያ ሜሎ። ከዚህ በኋላ ማድረግ ያለብን መድረስ የምንፈልገውን ግብ በዝርዝር መጻፍ ነው። ይህን ስናደርግ ግን ግብታዊ መሆን የለብንም። ከዚህም ሌላ ሰዎች ስላደረጉት ብቻ እኛም እናድርገው ብለን መነሳትም አይኖርብንም። እጅግ የተጋነነና ባለን የእቅድ ጊዜ ውስጥ ልንደርስበት ከምንችለው በላይ የተለጠጠም ሊሆን አይገባም። በአቅማችን መጠን መድረስ ከሚገባንም በታች ማቀድ ትርጉም አይኖረውም። ስለዚህ ደጋግመን ማሰብ የሚኖርብን እዚህ ነጥብ ላይ ነው ትላለች ናታሊያ። አንዳንድ ጊዜ እቅዳችን ጥቅል ሊሆን ይችላል። እቅድ ደግሞ በጥቅሉ ሲገለጽ ኋላ ለመመዘንም ይቸግራል። እንዴት ልንደርስበት እንደምንችልም መንገዱ ብዥ ያለ እንዲሆንም ምክንያት ይሆናል። ስለዚህ ከግብ ለመድረስ የምንፈልገው እቅድ በተቻለ መጠን ዝርዝር ሊሆን ይገባል። ይህም በቁጥር ሊቀመጥ ወይም መሰል በሆኑ መለኪያዎች ሊመዘን እንዲችል አድርጎ መመንዘር ያስፈልጋል ትላለች ናታሊያ ሜሎ። እቅዳችን ተግባራዊ ሊሆን የሚችል ምኞት እንዲሆንም ትመክራለች። በማይጨበጥ ሀሳብ ላይ የተመሰረተ እቅድ ከህልም የማይለይ ነው ስትልም ነው የምትናገረው። እናም ሊሆን የሚችልና የሚደረስበት መሆኑን ማረጋገጥ ይኖርብናል። የወደፊቱን በተገቢው መንገድ ለማቀድ ከሚረዱን ሀሳቦች መካከል ናታሊያ ሜሎ የተባለችው ጸሐፊ ከጠቃቀሰቻቸው 7 ደረጃዎች አምስተኛው እቅዳችንን ተግባራዊ ለማድረግ የምንጓዘውን ርቀት ደስ ብሎ ልንያያዘው እንደምንችል ማረጋገጥ የሚል ነው። እቅዳችንን በሌሎች ውጫዊ ግፊቶች የተነሳ የምናቅደው ከሆነ ለተግባራዊነቱ የምናደርገውን ጥረት በግድ እንጂ በውድ እንዳይሆን ያደርግብናል። እናም ወደነው እንጂ በጥላቻ ውስጥ ሆነን ልናሳካ የምንፈልገው እቅድ ሊኖረን አይገባም ነው የምትለው። ዓለም በምርጫዎች የተሞላች ናት። ሁሉም ምርጫዎች ግን ለሁላችንም በኩል ደረጃ ውጤታማ ላያደርጉን ይችላሉ። ስለዚህ በእኛ ልምድ፣ እውቀት፣ የፍላጎት ደረጃ፣ አቅምና ብርታት ሊሳኩ የሚችሉ ግቦችን መምረጥ የእኛ ፋንታ ነው ሊሆን የሚገባው። የተለያዩ ሰዎች እቅዶቻቸው ተመሳሳይ ሊሆኑ ይችላሉ። ለእያንዳንዳችን ያለው ተገቢነት ግን የተለያዩ መሆናቸውን እናስታውስ። ለአንዱ አንደኛ የሆነ የእቅድ አስፈላጊነት ለሌላኛው በፍጹም አንደኛ ሊሆን አይችልምና። በመጨረሻም እቅዳችንን ከግብ ለማድረስ ተግባራዊ ሊሆኑ የሚችሉ ደረጃዎችን መከተል ይገባል ትላለች ናታሊያ። እነዚህም ደረጃዎች በተያዘላቸው ጊዜና ቅደም ተከተል መሰረት ተግባራዊ በማድረግ ወደ አቀድነው ግብ ለመድረስ መትጋት የእኛ ድርሻ ሊሆን ይገባል ስትልም ነው የምትመክረው። ይህን እቅድ ተግባራዊ ማድረግ ማለት ስኬታማ ለመሆን የሚያስችለንን ቀና ጎዳና ተያይዘነዋል ማለት ነው። ናታሊያ ሜሎ የአዲስ ዓመት እቅዶችን ተግባራዊ ለማድረግ ስለሚያስችሉ መንገዶች በጻፈችው ምክር እንደምትነግረን።
እናም አሁን ላይ ሆነን ቀደም ሲል ላነሳነው ጥያቄ ምላሽ እንዳገኘን እናስብ። የዕለቱን መኖር የወደድን የወደፊቱን ለማቀድ እንዴት ይቻለናል ለሚለው የቀደመ ጥያቄያችን መቼም ጥያቄው አያልቅምና ሌላም ጥያቄ መነሳቱ አይቀርም። በእርግጥ ነፍስ ያወቀ ሁሉ አዲስ ዓመት በባተ ቁጥር ህልሙን ለማሳካት ለራሱ ያቅዳል። መጪውን የትምህርት ዘመን በስኬት ለማጠናቀቅ ተስፋ ከሚያደርግ ተማሪ ጀምሮ በስራው ስኬታማ ሆኖ የተሻለ ህይወት ደረጃን ለመወጣጣት እስከሚመኘው ታታሪ ድረስ ዘመን ያመጣውን ተከትሎ የሚጓዝም ብዙ አለ። ዘመን የሚሰጠውን ብቻ የሚቀበል፣ ዘመን ሲነሳው ደግሞ የሚያማርር። ዓለም እንዲህ ባለ ጽንፍ ባላቸው ሰዎች የተሞላች ናት። ዘመን ግን ለሁሉም በኩል ልኬት ያለማዳላትና ያለማበላለጥ የሚሰጥ ነው። ጥያቄው እኛ የሚሰጠንን ለመቀበል ብቻ የምንጠብቅ ነን ወይስ የምንደርስበትን አስምረን የምንታትር? ይህን ጥያቄ ለመመለስ ጊዜው አሁን ነው። ህልም አለኝ። በ2015 ለፕሮግራሙ ሰዓት ተጨምሮ ስፖንሰሮች በዝተው ይህንን ፕሮግራም ጸጥ ረጭ ብዬ 97.1 ላይ የምሰማበት ይሆናል። ቸር አምላክ እድሜና ጤናውን አብዝቶ ይስጣችሁ። እምዬ የኢትዮጵያችንን ሰላም ያድርግልን። አሜን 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 ያለው ሲሳይ አያሌው ነው በቴሌግራም ቻናላችን ላይ።
እኛም አሜን ብለናል።
ሌሎችም አድማጮቻችን በተለይ ከአዲስ ዓመት ዋዜማ ጋር በተያያዘ መልካም ምኞታቸውን ገልጸዋል። 0921 18 የመጨረሻ 1፣ 0919 08 የመጨረሻ 50፣ 0940 44 የመጨረሻ 79። ከነሱ በተጨማሪ ሰማኸኝ ቆርኬ ከሲዳማ፣ ወንድሙ ሙረጋ ከሻሸመኔ፣ በቀለ ተሙ ምዕራብ አባያ ነዶ፣ አብዱራህማን ከወልቂጤ፣ ፍሬህይወት ከአዳማ መልካም ምኞታቸውን ገልጸዋል። በተለይ ደግሞ ድምፃዊውን ዳንኤል ምግባሩን አበረታቱልን፣ አመስግኑልን ያሉም ናቸው። ቀደም ሲል የገለጽኳቸው በሙሉ።
ቢቂላ ተመስገን ከአዲስ አበባ እንኳን አደረሳችሁ ብሎናል። ሰለሞን ባዴቦ ከቡታጅራ ለእናንተና ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ብሏል። ሸምሱ አርጋውና ጀማል መሐመድን ከዚህ ቀደም ላጠፋው ጥፋት ይቅርታ ጠይቃለሁ በአዲስ ዓመት ብሎ መልእክቱን አስተላልፏል። አሰፋ ማሞ ከሀረር ጦርነት የማንሰማበት ዘመን ያድርግልን 2015ን ብሏል። ለዶክተር መጋቢ ሐዲስ ሮዳስ እንኳን አደረሶት መልእክት አስተላልፉልኝ ብሏል። አብዲ አብራር ከሂርና የሰላምና የብልጽግና ዓመት ያድርግልን 2015 ዓመተ ምህረት መብራት የማይጠፋበት ዘመንም እንዲሆን እመኛለሁ ብሏል። አቤ ገዳሙ የእንኳን አደረሳችሁ መልእክቱን ካስተላለፈ በኋላ የዘንድሮን የ2015 በዓል ለማክበር ግን ኑሮ በጣም ንሯልና ትናንት ገበያ ወጥቼ ባዶ እጄን የተመለስኩት ብሎ መልእክቱን ገልጾልናል። አሰፋ ተስፋዬና መንግስቱ ከሀረር ከነዳጅ ዴፖ አካባቢ ደውለውልናል። ለጥምር ጦሩና ለጀግና የመከላከያ ሰራዊት እንኳን አደረሳቸው የሚል መልእክቶቻቸውን አስተላልፈዋል። እንግዲህ ይህንን ፕሮግራማችንን ስፖንሰር ያደረጉልንን አማራ ባንክና ጊፍት ሪል ስቴትን በእናንተ በአድማጮቻችን ስም እጅግ አድርገን እያመሰገንን ፕሮግራማችንን ወደ ማጠቃለሉ ነን።
ከርመው ይቆዩን ከርመው በአመት ወንድ ልጅ ወልደው 30 ጥገት አስረው ከርመው ይቆዩን ከርመው።
ከቀደም ሲል ያሰማናችሁ ምርቃቱ ማለት ነው። ከአውደ ዓመቱ ዋዜማ ጀምሮ ልጃገረዶች በሚጫወቱት አበባየሆይ ጨዋታ ላይ የሚያሰሙት ምርቃት እንደሆነ ሁላችሁም የምታውቁት ይመስለናል።
አድማጮች እንግዲህ እኛም የፕሮግራሙ አዘጋጆችና አቅራቢዎች ዳንኤል ብርሃኑ፣ መስፍን አሰፋና እኔ ሚፍቱ ስራቱጂ ከቴክኒክ ባለሙያዎቹ ሂሩት ይደጉና መቅደስ አንዳርጌ ጋር በመሆን መጪው አዲስ ዓመት መልካም እንዲሆንላችሁ እየተመኘን ነው የምንሰናበተው።
አዲሱ ዓመት ለሀገራችንና ለሕዝባችን ሰላም፣ አንድነትና ፍቅር ይሁንልን እያልን
አዲሱ ዓመት የብልጽግና ይሁንላችሁ እንላለን። ይህንን የሚለው ደግሞ ሌላው አድማጫችን ኃይሉ ደበበ ነው። ስሙ ስላልጠራው የቴዲ አፍሮ አበባየሆሽ የመሰናበቻ ግብዣችን ነው።
በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢፌም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።